ፈውዛን ወገይሩሁም። እና እንደ አጠቃላይ ተክፊር የተባሉበት لأنهم يكفرون صاحب الكبيرة الذي لم يكفره الله سبحانه وتعالى ولم يكفره النبي صلى الله عليه وسلم ያ ነው። እሺ።
እሺ፣ ጀዛኩሙላህ።
አይ
ሰላም አለይኩም ወረሕመቱላሂ ወበረካቱ። ኡስታዝ እንደምን ሰላም ነው?
አለ አልሐምዱሊላህ።
አልሐምዱሊላህ። የኔን ጥያቄ አንድ እህቴ ነች ጠይቂ ብለኝ ነው። የዛሬ 4 ዓመት ለአንድ ጓደኛዋ ማለት ነው ብር አበድራ ነበረች። 1700 ድርሃም አበድሬ እሷ ደግሞ ዛሬ የዛኔ የሰጠውሽን ብር ነው የሚመልስሽ እያለች ነው። እንዴት ነው ያህን የሚወስደው ወይም ድርሃም ነው የሚወስደው? እንዴት ነው ብለህ ጠይቅ ብለኝ።
ወንድም ያበደረ የተበዳደሩትን አይነት ገንዘብ በዚያው መጠን ነው የሚመልሱት።
ድርሃምን ነው አይደል?
ድርሃም ከሆነ ያበደረቻት ድርሃሙን ነው ያን ዛሬ የምትመልስበት።
የወሰደችው እሷ አሁን ብር መልስሻለሁ እያለች ነው። ለዛ ነው ክርክራቸው።
አይሆንም ወንድም፣ የተበዳደሩትን አይነት ብር በተበዳደሩት መጠን ልክ ነው የሚመልሱት። ዛሬ ምንዛሬ ጨምሯል ቀንሷል፣ እሱ ያገባ ነው። 1000 ድርሃም አበድራት ከሆነ 1000 ድርሃም ነው የምትመልሰው። እሺ።
Okay, شكرا። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ጥያቄ
Live ላይ ምን እያደረክ ነበር?
እሺ።
እሱ
ፈርድ ሰላት በፋቲያ ብቻ መስገድ እንችላለን?
ይቻላል። ፈርድም ሆነ ሱና በፋቲሃ ብቻ መስገድ ትችላላችሁ። ከፋቲሃ በኋላ ያለው ሱና ነው። ሱና من سنن الصلاة፣ ሶላት ውስጥ ከሚፈጸሙ ሱና ተግባራቶች ነው እና ያለውን ብትጨምሩ መልካም አጀር ታገኛላችሁ። ባትጨምሩ ግን ችግር የለውም። ሶላቱ ችግር የለበትም። እሺ።
ሱና ባንሰግድ እንትን ወንጀል ነው ለኛ ወይስ ግዴታ አይደለም?
ሱና ባትሰግዱ ወንጀለኛ አትሆኑም። ሱና ብሎ ማለት ما يثاب به فاعله ولا يعاقب به تاركه፣ ሰሪው የሚመነዳበት የተወው የማይቀጣበት የአምልኮ ስርዓት ሱና ይባላል። ዋጅብ ብሎ ማለት ما يثاب به فاعله ويعاقب به تاركه፣ ሰሪው የሚመነዳበት የተወው የሚቀጣበት የአምልኮ ስራ ዋጅብ ይባላል። ስለዚህ ሱና ሶላት ብትሰሩ አጀር ታገኛላችሁ፣ ባትሰሩ አትቀጡም። ነገር ግን ትልቅ ምንዳ ነው የሚያልፋችሁ። ቀለል አድርጋችሁ አትዩ። የቂያማ ቀን አላህ ስብሐነ ወተዓላ የሰዎችን ስራ መጀመሪያ የሚያስብላቸው ከሶላታቸው ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። أول ما يحاسب به العبد يوم القيامة الصلاة። አላህ የቂያማ ቀን የባሪያዋን ስራ የሚተሳሰብለት ከሶላት ነው አሉ። ያልተሟላ ከሆነ ሶላቱ ሰውየው انظروا لعبدي هل له من نوافل ይላል። እስኪ ለባሪያዬ ተመልከቱለት ሱና ይኖረው ይሆን ብሎ ይጠይቃቸዋል። መላእክቶች ይጠይቃሉ። نعم عنده سنة يا رب፣ ጌታችን አላህ ሆይ ሱና የሰገደ ሶላት አለ ይላል። አሟሉለት በእርሱ ይባላል። አየህ እና ሱና ሶላቶች هي مكملة للفرائض፣ ፈራኢዶችን የምታሟላ ነች፣ ትርፍ ምንዳንም የምታስገኝ ነች። ንቃቸው አትተውት። كان الصحابة يعملون السنة لأنها سنة ونحن نترك السنة لأنها سنة። ሰሓቦች ሱና ሱና ስለሆነች ይሰሯት ነበረ። እኛ ግን ሱና ሱና ስለሆነች እንተዋታለን። አይ ሱና ነው ይሄ ግዴታ ነው ከሰራ لا። ሰሓቦች ግን ሱናን ሱና ስለሆነች ይሰሯት ነበር። ይሄ ነው። እሺ ቀጥሉ።
እሺ شكرا جزاك።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
Moderator ኦች ሰው አታወርዱ እንዴ! እኔ ልጠይቅ ነው የመጣሁት። እሺ ኒካህ ለማሰር ማለት ነው። ማለት አንደኛ ያው ሙስሊም መሆን ግድ ነው ማለት ነው። ማለት ወንድሜ ማለት ነው ሙስሊም ነው፣ ግን ይስገድ አይስገድ አላውቅም እና እሱ ማሰር ይችላል ወይ? ባይሰግድ ሌላ ሰው ኒካህ ማለት እንትን ሆኖ ማሰር ይችላል ወይ?
የሚለውን ልጠይቅ ፈልጌ ነበር።
መስገዱን እርግጠኛ ሁኝ እንጂ፣ መስገዱን እርግጠኛ ሁኝ። የሚሰግድ ሰው መሆን አለበት ሶላት ኒካ የሚያስረው።
ካልሰገደ?
የማይሰግድ ሰው ሶላት ማሰር
ሌላ ሰው ማሰር ይችላል?
አ?
ሌላ ሰው ማሰር ይችላል?
ሌላ ሰው ከቤተሰብ ከሌለ፣ ወንድምሽ ከሌለ፣ አያትሽ ከሌለ፣ አጎትሽ፣ እነዚህ ሁሉ የሉም። ወንድምሽ ብቻ ነው እሱ የማይሰግድም።
አይ፣ ሌሎቹ ክርስቲያኖች ናቸው፣ አይችሉም ሲጀመር።
ዳዋ አድርጊለት፣ ለምን አትመክሪው? ዳዋ አድርጊለት እና ሶላቱን ይጀምር። እንደጀመረ ወዲያው ማሰር ይችላል።
Okay፣ እሺ፣ እንደዛ ማለት እንደዛ ብየው ካልሰማኝ ሌላ ሰው ወኪል ሆኖ እንትን ማለት
ካለ ሸሪዓ ፍርድ ቤት ነው። ሸሪዓ ፍርድ ቤት ነቢያችን ሰለላሁ ዐለይሂ ወሰለም السلطان ولي لمن لا ولي له ብለዋል። ከቤተሰቡ ኒካ የሚያስርለት ለሌለው ሰው የሸሪዓ ፍርድ ቤት ቃዲ እሱ ነው ወልይ የሚሆነው ብለው ተናግረዋል። ያ ከሌለ በአካባቢያችሁ ኒካ የሚያስር ቃዲ፣ ያ ከሌለ የመስጅድ ኢማም፣ ያ ከሌለ እስላማዊ ዩኒቨርሲቲ፣ እስላማዊ ኮሌጅ፣ እስላማዊ የሂፍዝ ማዕከል፣ እስላማዊ መርከዞች ካለ የዚያ ሙዲርና ኃላፊ፣ ያ ከሌለ ማንኛውም የምታወቂው ሙስሊም ሰው በአካባቢሽ ሶላት የሚሰግድ ያን ሰው ዳረኝ ብለሽ ኒካ እንዲያስርልሽ ውክልና መስጠት ትችላለሽ። እሺ።
እሺ፣ ጀዛከላሁ ኸይር።
አደይ ጥያቄ አለሽ? ሰላም፣ እንዴት ነሽ?
ሰላም አለይኩም ሁሱ።
ወአለይኩም ሰላም።
ጥያቄ ስለ ፎቶ ውስጥ የሆነ ነገር በለኝ። ማለት አንዳንድ መወዛገቦች አሉ፣ ይፈቀዳል አይፈቀድም?
እሺ፣ ሱወር ስለዚህ አስመልክቶ 17 ሐዲቶች መጥተዋል። በዚህ ላይ ዑለሞች ምንድን ነው ሀሳባቸው ከተባለ ስምምነት ያደረጉባቸው አሉ። ልክ እንዲሁ ደግሞ ኺላፍ ተፈጥሮ በዚያው በኺላፍ ላይ ያሉ አሉ። ስምምነት ያደረጉበት ምንድን ነው? ሁላቸውም ዑለሞች የተስማሙበት ክልክል በመሆኑ ላይ ማለት ነው። ከእንጨትም ሆነ ከድንጋይም ሆነ ከብረትም ሆነ ከምንም አይነት ነገር ልክ እንደ ጣዖት አለ አይደለ? የሆነን አምሳል የሰው የሚሆን ለእንስሳት ሩህ ያላቸው ነገራቶች እንደዛ ነገር መቅረጽ ይሄ ሐራም ነው፣ ክልክል ነው። በዑለሞች መካከል ምንም ኺላፍ የለውም። ጣዖት አምልኮ ራሱ የመጣው ያን በዚያ መሰረት ነው። የኑሕ ዓለይሂ ሰላም ዘመን ደግና መልካም ሰዎች አምስት ሰዎች በሞቱ ጊዜ በእነርሱ አምሳል ቀርጸው ነው እንትን ያሉት። አንደኛ ይሄ ነው። ሁለተኛ ረስም መሳል፣ በእርሳስም ሊሆን ይችላል፣ በእስክርቢቶም ሊሆን ይችላል፣ በቀለምም በብዕርም በምንም በማርከር በምንም አይነት ነገር ይሁን ዘዋቱል አርዋሕ ሩህ ያላቸው ነገራቶችን መሳል፣ በዚህ ላይ ምንም ኺላፍ የለውም፣ አይቻልም፣ አይፈቀድም። ሶስተኛው ደግሞ ምንድን ነው? ተስዊር አን ጠሪቅ አልጀዋል ወልሃቲፍ፣ እነዚህ መቅረጽ። በዚህ ጉዳይ ላይ በዑለሞች መካከል ኺላፍ እንዳለ ሼክ ዘይድ አልመድኸሊ ሌሎችም ተናግረዋል። ኢብን ዑሰይሚን አቋማቸው ይህ ከዚያ የሚካተት አይደለም የሚል ነው። እና ጥሩ ነገር መልካም ነገር ለማስተላለፍ ከሆነ ሰውየው ይሄን ቀርጾ ቢያስተላልፍበት ችግር እንደሌለው ተናግረዋል። እና አስፈላጊ ለሆኑ ነገራቶች ችግር የለውም። እሺ ጀሰስ።
እሺ፣ ጀዛከላሁ ሁሱ።
ጀሰስ ሁሱ፣ I have a question. يلا تعال ادخل واسأل። እሺ፣ ጥያቄ ያላችሁ ቀጥሉ ልጆች።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ እኔ ነበረኝ። ያው ሶፋና መርዋ ላይ ስንጨርስ ሁለት ረካዓት እንሰግዳለን እና ሱራዎቹን አላውቃቸውም። ሱረቱል ማን ሁለት ረካዓት ሰግደን የምንቀራቸው ቁርአን።
እሺ፣ ደስ ያላችሁን መቅራት ትችላላችሁ። ዋጅብ አይደለም፣ ግዴታ አይደለም። ደስ ያላችሁን መቅራት ትችላላችሁ። ለይሰ ቢዋጅብ ያኒ። እሺ።
ሁሱ አሰላሙ አለይኩም ወራህመቱላህ ሀቢቢ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ማሻአላህ ጀዛከላህ። ጥያቄ ያለኝ አንዲት ሴት ወይንም ምስት በቃዲ ወይንም በኢማም ኒካህ ያደረገችውን ኒካህ በፍርድ ቤት ማስወረድ ትችላለች? ስታወርድ ደግሞ ከእሷ በፊት ያፈራውን ንብረት በፍርድ ቤት መካፈል ትችላለች? ሐቋ ነው።
እሺ፣ ኒካህ የሚወርደው አንደኛ በባል ነው።
ባሉ አላወርድም ካለ?
ባል አላወርድም ካለ ሸሪዓ ፍርድ ቤት፣ ኢስላማዊ ሸሪዓ ፍርድ ቤት፣ ኢስላማዊ ሸሪዓ ፍርድ ቤት እያለ ወደ መንግስት ፍርድ ቤት መሄድ አይቻልም። ወደ መንግስት ፍርድ ቤት የሚቻለው የዛኔ እምቢ ካላት የዛኔ ወደ ሸሪዓ ፍርድ ቤት በቃ አቅሙ ከሌላቸው ሊያመጡት ካልቻሉ የመንግስት ፍርድ ቤት ከሄደች የዛኔ እሱን ካስጠሩት የመንግስት ፍርድ ቤት አስጠርተውት ተገኝቶ ፈትቻለሁ ብሎ በአንደበቱ ከተናገረ ወይንም ደግሞ የፍች መፈጸሚያ ወረቀትን ሰጥተውት ፈትቻለሁ የሚል ቃል ጽፈው ሰጥተውት እዚያ ላይ ከፈረመ ያንን የዛኔ ነው የሚወርደው።
ባልየው አልፈርምም ካለ፣ አላወርድም ካለ ኒካሁ በሸሪዓ ፍርድ በሸሪዓ አልወረደም ማለት ነው።
በሸሪዓ ፍርድ ቤት ከሆነ ይወርዳል። ለምሳሌ ባልየው ሸሪዓ ፍርድ ቤት ተጠራ፣ በቃ አልፈታም ማለት የሚያስፈታ ፍች ምክንያት ተገኝቶበት አቀረቡለት፣ መፍታት አለብህ ሚስትህን አሉት፣ አልፈታም አለ። የዛኔ ሸሪዓ ፍርድ ቤቶች የመፍታት ስልጣን አላቸው። የመንግስት ፍርድ ቤትስ? ላ፣ የመንግስት ፍርድ ቤት የሙስሊሞችን ኒካህ የማውረድ ስልጣን የለውም። አብዛኛው ሙስሊም አይሆንም። ሙስሊም ያልሆነ ሰው መጥቶ የሙስሊሞችን ኒካህ አወርዳለሁ የሚል አይሆንም። ለምን የሀገር መሪ ለምን አይሆንም? እሺ፣ ያኔ ወይ እሱ ቀርቦ ፈትቻለሁኝ ካለ ወይንም ደግሞ የፍች ወረቀት ተሰጥቶ በዚያ ላይ ፈርም ተብሎ በዚያ ላይ ፈርሞ ከሆነ፣ አረጋግጦ ከሆነ፣ ስለ ፍች የሚናገር ወረቀት ተሰጥቶት የዛኔ ይወርዳል። ይሄ ነው። እሺ።
በቂ ምክንያት ካሌለና ባልየው አልፈታም ካለ፣ እሷ አልፈልግም ካለች ኒካሁ አልተፈታም ማለት ነው በእስላም።
ያለ በቂ ምክንያት ፍች መጠየቅ አይቻልም። አስለም በመሰረቱ ነቢያችን ሰለላሁ ዐለይሂ ወሰለም ያለምንም ምክንያት ፍች የሚጠይቁ ሴቶችን አስጠንቅቀዋል። أيما امرأة سألت الطلاق من غير بأس حرام عليها رائحة الجنة ብለዋል። ያለምንም ምክንያት ከባሏ ምንም ሳይጎድልባት በባሏ ትዳር ላይ ሌላ ሰው ጋር እንደዚህ ምናልባት ጀምራ ሊሆን ይችላል፣ የተሻለ ህይወትን ያኛው ይሰጠኛል ብላ ትዳሯን የምትበትን ሴት አታውቁም? እንደዚች አይነት ሴትም ማለት ነው። የዚች አይነቷን ሴት ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? أيما امرأة سألت الطلاق من غير بأس حرام عليها رائحة الجنة አሉ። ባሏን ያለምንም ምክንያት ፍች የጠየቀች ሴት ሁሉ የጀነት ሽታ በእርሷ ላይ እርም ነች ብሏል።
ሱብሃነላህ።
ምክንያታዊ ስትሆን ጊዜ አሁን ምን አይነት ሴት ነች? አንድ ሴት ነች። ያ ጀማዓ ልብ በሉ። ከባሏ ምንም ሳይጎድልባት፣ ምንም ነገር ሳታጣ፣ ሁሉ ነገር በባሏ ትዳር ላይ ማግጣ ከሌላ ወንድ ጋር በማውራት በቃ ከዚያ ጋር ትዳርን እመሰርታለሁ አንተ ፍታኝ የምትል ሴትን ብቻ ነው። ያ ጀማዓ፣ አሳማኝ ምክንያት ካላት ሴት ልጅ ባሏ ለምሳሌ ሶላት አይሰግድም፣ መከረችው አስመከረችው እምቢ አለ። የዛኔ ፍች መጠየቅ መብት አላት፣ ግዴታ ነው። እንደውም ሶላት ከማይሰግድ ሰው ጋር መኖር አትችልም። لا يجوز للمرأة المسلمة أن تبقى مع رجل لا يصلي الصلاة لأن تارك الصلاة كافر بنص حديث النبي صلى الله عليه وسلم حيث قال: العهد الذي بيننا وبينهم الصلاة فمن تركها فقد كفر، وقال صلى الله عليه وسلم: بين الرجل وبين الشرك والكفر ترك الصلاة። ልክ እንዲሁ ማንኛውም ግዴታ ተግባር አልፈጽምም ካለ፣ በጥቅሉ ሶላት አልሰግድም ካለ፣ ጾም አልጾምም ካለ፣ አያቸው አይደለ፣ ዘካ አልሰጥም ካለ፣ ትመክረዋለች፣ ታስመክረዋለች። እምቢ ካለ፣ ከዚህ ከስህተቱ አልቆጠብ አልታረም ካለ ፍች መጠየቅ ትችላለች። ልክ እንዲሁ በሐራም ነገራቶች ላይ ከተሰማራ፣ አስካሪ መጠጥ የሚጠጣ ከሆነ መክራ አስመክራ እምቢ ካለ ፍች መጠየቅ ትችላለች። ሱስ ካለበት ሰውየው ይህንን መክራ አስመክራ እምቢ ካለ ፍች መጠየቅ ትችላለች። ልክ እንዲሁ በዚህ በሐራም ነገር ላይ የሚያበረታታት ከሆነ ከኔ ጋር አብረሽ ልታጭበረብር ይገባል፣ ንግድ እየሰራ ይህንን ሌብነት ተው ሐራም ነው እያለችው እንዳውም መስራት አለብሽ፣ ፍች መጠየቅ ትችላለች። አያቸው አይደል? ስለዚህ ነው ልክ እንዲሁ ግዴታ ተግባሮችን አትፈጽሚም ካላት፣ ሶላት አትሰግጅም ወይንም እንዲህ ግዴታ ተግባራቶችን አትሰሪም ካላት የዛኔ ፍች ጠይቀዋለች፣ መክራ አስመክራ። ገብታችኋል አይደለ? ልክ እንዲሁ ደግሞ በማይፈቀዱ ጊዜያቶች ግንኙነት ከጠየቀ፣ ለምሳሌ በወር አበባ ጊዜ አይቻልም አይፈቀድም። በወሊድ ደም ጊዜ አይቻልም አይፈቀድም። ከብልት ውጭ በመጸዳጃ ቦታ መገናኘት ፈልጋለሁን ካለ አይቻልም አይፈቀድም። በእነዚህ ቦታ አዛ ካደረጋት ይሄ ሰውዬ ፍች መጠየቅ መብት አላት። መክራ አስመክራው ይሄን ነገር የግዴታ ካላደረግክ ካለ በማይፈቀድ ጊዜ ሐራም ነው፣ ክልክል ነው፣ አይቻልም። ልክ እንዲሁ የማስተዳደር አቅሙና ችሎታው እያለው ስስታም የሆነ ባል ከሆነ፣ ቦታቸዋል፣ ስስታም ከሆነ፣ ልክ እንዲሁ የሚሰድባት የሚያንቋሻት ከሆነ፣ እርሷን ብቻ ሳይሆን ቤተሰቦቿን የሚሰድብ የሚያንቋሽ ከሆነ፣ ዝቅ የሚያደርግባት ከሆነ፣ መክረው አስመክረው ምንም መፍትሄ ከሌለው የዛኔ ሰውየው ተግሳጽ የማይገስጸው ከሆነ፣ ምክር የማይመክረው ከሆነ፣ ምንም ለውጥ የማይኖረው ከሆነ የዛኔ ፍቺ ብትጠይቅ መብት አላት ማለት ነው። እኩል ሐቅ ነው ያላቸው በጥቅሉ በዚህ ጉዳይ ላይ። አላህ በቁርአን ላይ ሲናገር ولهن مثل الذي عليهن بالمعروف፣ ልክ በእነርሱ በሴቶች ላይ እንዳለ ለእነርሱም በእናንተ ላይ በዚያው ልክ አላቸው ሐቅ ብሎ ተናግሮላቸዋል። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? لهن ما عليهن وعليكم ما عليهن፣ በእነርሱ ላይ ያለው በእናንተ ላይ አለ፣ በእናንተ ላይ ያለው በእነርሱም ላይ አለ ብለው እኩል መብት እንዳላቸው ተናግረዋል። እሺ።
ሀብቱንስ የመካፈል መብት አላት? የመጨረሻ ጥያቄ ነው። ሀብት የመካፈል መብት አላት ሴት ልጅ? ያላፈራችውን የእሱን ሀብት የመካፈል መብት አላት በፍቺ ወይም በመንግስት ፍርድ ቤት? አሁን ፍርድ ቤቶች ያካፍላሉ፣ እኩል ነው የሚያካፍሉት።
Okay። ባል እሱ ከሆነ የፈታ ሊሰጣት ይገባል። وللمطلقات متاع بالمعروف حقا على المتقين ይላል። ለተፈቱ ሴቶች በመጠኑ ባለው አቅም ሰውየው አቅሙ ይታየና ሸሪዓ ፍርድ ቤት ያን ነገር ይወስናል። የሚመጥና የሚበቃትን ያክል ማለት ነው። እና ሊሰጣት ይገባል። ይሄ ነው። እሺ።
ጀዛከላሁ በርታ ወንድም፣ አላህ እውቀቱን ይጨምርልህ።
ሰላም ነው።
ሰላም፣ እንዴት ነህ?
እሱ
ሰላም ነው።
እንዴት ነህ? ሰላም ነው።
አለን አለን።
አለው። የሆነ አንድ ሁለት ጥያቄ ነበረኝ። ክርስቲያን ነኝ።
እሺ። ጥያቄ ምንድን ነው?
ገላትያ 1:8 ላይ ጳውሎስ እኛ ከሰበክንላችሁ ውጪ መላእክት እንኳን ቢሆን ሌላ ወንጌል አምጥቶ ከሰበከላችሁ ያ የተረገመ ይሁን ብሏል። ስለዚህ እናንተ ጳውሎስ ከሰበከ ከ600 ዓመት በኋላ የመጣውን በመላእክት የወረደውን ጳውሎስ ልክ እንዳለው ማለት ነው ያንን ወንጌል ለምን ተቀበላችሁ?
እኛ
የመጀመሪያው ይሄ ነው። ስትመልስልኝ ቀጣዩን ጠይቃለሁ።
እኛ የተቀበልነው ወንጌል አለ እንዴ? እኛ የተቀበልነው ወንጌል የለም። አንደኛ ይሄ ቃል አንዴ
ወንጌል ስለ የአምላክ ቃል ለማለት ፈልጌ ነው።
ቆይ አንዴ፣ ወንጌል ማለት የአምላክ ቃል ማለት ነው? እንደዛ አይደለም። ጳውሎስ ራሱ ነው በዚህ የሚያዘው። በነገራችን ላይ ራሱን ጠልፎ በራሱ ባጠመደው ወጥመድ የተያዘ ሰው ማለት ጳውሎስ ነው። እኛ ከሰበክንላችሁ ወንጌል ውጭ አለ አይደለ? ጥሩ። የአንተን ትምህርት ጳውሎስ ሆይ ቀደምት ነቢያት ሰብከውታል ወይ ብለን እንጠይቀዋለን። ቀደምት ነቢያት ሰብከውታል ወይ? የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ ምንድነች ብለው ነው ሙሴም ሆነ ኢየሱስ የሚያስተማሩት? መልስልኝ። የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ ምንድነች ብለው ነው ያስተማሩት ኢየሱስም ሙሴም?
No፣ የኔን ብመልስልኝ አይሻልም? አንድ አምላክን ማምለክ ነው የመጀመሪያው አይደል?
አዎ፣ የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ እስራኤል ሆይ ስማ ጌታ አምላካችን አንድ ጌታ ነው የሚል ነው አይደለ? ነው አይደለ? አሎ፣ ይሰማል አይሰማም? ተቋርጧል እንዴ ልጆች? አሎ ልጆች ተቋርጧል?
የተቆራረጠ ነው በጣም እሱ።
Okay፣ እየተቆራረጠ ነው።
አሁን ተስተካክሏል።
አረጋግጥልኝ። ይሰማሃል? አሎ ይሰማል ወይ?
ሰላም አለይኩም እሱ።
ወአለይኩም ሰላም። ይሰማል ወይ? ልጁ ወጥተሃል፣ ተመለስ። እሺ ተመልሰህ ነው እንትን በሉት አስገቡት። አንዴ ቆይ፣ እችን SIM card እዚህኛዋ ስልክ ላይ ልቀይራት።
እየተቆራረጠ ነው ይሰማል።
የሚቆራርጠው እንትን እንዲል ይሄ SIM card አንዴ ልቀይረው እዚህኛው ጋር። እሺ ይሰማል ልጆች? تسمعون كلامي ولا؟
ይሰማል። አሁን።
አይዋ እሺ፣ ተመልሰና ግባ። እሺ ጥያቄ ያለ ቀጥል እስከዚያ ድረስ።
ሰላም አለይኩም ሁሱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሁለት ጥያቄዎች ነበሩ።
እሺ ጥያቄ ምንድን ነው?
የመጀመሪያው ኦንላይን ስራዎች ቴሌግራም ላይ አሁን አዳዲስ ኦንላይን ስራዎች እየመጡ ነው። ሳንደክምባቸው ምናምን ዝም ብሎ ብር ይሰጡናል እና እነዚህ ይሄ ብሩ ሀራም ነው ሀላል የሚለውን ነገር።
እነዚህን ነገራቶች ራቋቸው። እነዚህን ነገራቶች ራቋቸው።
ክልክል ነው ማለት ነው።
ያው እሺ።
ሁለተኛው ጥያቄ ደግሞ አላህ የት እንዳለ ብታብራራልኝ ደስ ይለኛል።
አይ እሺ ይቻላል፣ ችግር የለውም። አምላክ አላህ ስብሓነ ወተዓላ ከፍጥረት ዓለም ሁሉ በላይ ነው። እርሱ አላህ ስብሓነ ወተዓላ ከፍጥረት ዓለም ሁሉ በላይ ነው። ወሁወ አልቃሂሩ ፈውቀ ዒባዲህ ይላል። የኻፉነ ረበሁም ሚን ፈውቅህም ይላል። ስለ መላእክቶች ሲናገር ከበላያቸው ያለውን ጌታቸውን አምላክን አላህን ይፈሩታል ይላል ቁርአን። አላህ ስለ ራሱ አርረሕማኑ ዐለል ዐርሽ እስተዋ ይላል። እኔ አዛኛው አምላካችሁ አላህ ከዓርሽ በላይ ነኝ እያለ ይናገራል። ثم استوى على العرش እያለ ይናገራል። إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش። እኔ ጌታችሁ አምላካችሁ አላህ ማለት ሰባት ሰማያት ሰባት ምድርን በ6 ቀን ፈጠር ከዚያም ከዓርሽ በላይ ከፍ ብያለሁ፣ እኔም ከዓርሽ በላይ ነኝ እያለ ቃል በቃል ተናግሯል። ይህ ነው። እሺ ኢላ ታሪክ ሰላም ነው፣ እንዴት ነህ? ኢላ ታሪክ ይሰማል? ይሰማል? ኢላ ታሪክ እንዴት ነህ? ደህና ነህ ወይ? ይሰማል? Mute ን አንሳው። እሺ፣ ጥያቄ አለ ይቀጥል። እሺ ክርስቲያን ሰላም፣ እንዴት ነህ?
አሰላሙ አለይኩም።
ወአለይኩም ሰላም።
ክርስቲያን አይደለሁም፣ ሙስሊም ነኝ።
አ
እንድታስገባኝ ብዬ ነው እንደዛ ያደረግኩት እንጂ ሙስሊም ነኝ። ጥያቄ ስለነበረኝ ነው።
ጥያቄ ያላችሁ ልጆች ቀጥሉ። ውሸት እኔ ጋር አይሰራም። እሺ ጥያቄ ለመጠየቅ ብላችሁ ክርስቲያን ነን ብላችሁ አትጻፉ። ከዚህ በፊት ተናግሬያለሁኝ። በተራ ትገባላችሁ ወይንም ጥያቄ እንትን ያለው ካለ comment ላይ እንትን ማለት ትችላላችሁ፣ ማስቀመጥ ትችላላችሁ ጥያቄዎቻችሁን። እሺ እሺ እሺ፣ ጥያቄ ያለ ይቀጥል። አኑ ዳዳ ሰላም፣ እንዴት ነህ? እሺ ጥያቄ ያለ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም። እሺ፣ ናሆም አለ እንዴ? ናሆም አለ? ናሆም እሺ፣ በቃ ቀጥል። በቃ ነው።
እሺ እኔ ልቀጥል። ሰው ይሰማል?
ይቻላል።
ጥያቄ ያላችሁ ቀጥሉ ልጆች፣ ከሌላቸው እንውረድና ሌሎች እናስገባቸው። يلا انزلوا።
እሺ የእኔ ጥያቄ ምን መሰለህ?
እሺ ጥያቄ አለ።
ማለት ሰይጣን ከመላእክ ጎራ ነው ወይስ ከጂኖች የሚለው ነው እና ቁርአን ላይ ሱረቱል በቀራ ላይ
እሺ كان من الجن ففسق عن أمر ربه ይላል። በሱረቱል ከህፍ ላይ ስለ እርሱ ማንነት ይናገራል። وإذ قلنا ምን ይላል? كان من الجن ففسق عن أمر ربه ይላል። ከጅኖች ጭፍራ ነበር፣ ከጌታው ከአላህም ትእዛዝ አመፀ ይላል። አላህ ትእዛዝ ባመፀ ጊዜ ሰይጣን የሚለው ባህሪ በእርሱ ላይ ዋለ እንጂ ከጅኖች ጭፍራ ነበር። እሺ ከጅኖች ማንኛውም የአላህን ትእዛዝ አምጾ የካደ ሰይጣን የሚለው ባህሪ በእርሱ ላይ ይውላል። የአላህን ትእዛዝ ካላመፀ ግን ሰይጣን አይባልም። ጅን እንደተባለ ይቀራል። ጅን ደግሞ የክፉ ነገር መጠሪያ አይደለም። ጅን ማለት ትርጉሙ ድብቅ ማለት ነው፣ ስውር ማለት ነው። ለእይታችን የተሰወሩና የተደበቁ ስለሆነ ጅን የሚለው ስም በእነርሱ ላይ ይዋላል።
ማለት ሱረቱል በቀራ ላይ وإذ قلنا للملائكة اسجدوا لآدم فسجدوا إلا إبليس أبى واستكبر ይላል።
እርሱ በመካከላቸው
ለመላእክቶችም ስገዱ ባልን ጊዜ ወዲያውም ሰገዱ፣ ኢብሊስ ብቻ ሲቀር አስተባበለም ይላልና።
እዛ ከመላእክቶች ነው አይልም እኮ ታዲያ መላእክቶች ነው አይልም። እርሱ ታዟል ወይ ነው ጥያቄ መሆን ያለበት። ከመላእክቶች ነው ይላል ቃሉ አይልም። ለመላእክቶችም ባልን ጊዜ ይላል። ለሰይጣንስ ታዲያ ታዟል ወይ ከተባለ አዎ ታዟል። በሱረቱል አዕራፍ ሁለተኛ ገጽ ላይ ምን ይላል? قال ما منعك ألا تسجد إذ أمرتك ይለዋል። ባዘዝኩህ ጊዜ ስጁድ ከመውረድ ምን ከለከለህ አለው። ገብቶሃል? قال أنا خير منه ከእርሱ የተሻልኩኝ ነኝና ነው አለ። ታዲያ ከምንድን ነው ጅን ከማን ነው ሰይጣን ከምንድን ነው ከተባለ كان من الجن የሚለው ነው። የሱረቱል ከህፍ ላይ ስለ እርሱ ማንነት ይናገራል። ففسق عن أمره ከመላእክቶች ነው አይለውም። መላእክቶችን አዘዛቸው ነው የሚለው አላህ سبحانه وتعالى። በመካከላቸውም እርሱ ነበር ታዟል። እንደታዘዘም ቃል በቃል አላህ سبحانه وتعالى በሱረቱል ከህፍ ላይ ይናገራል። ማነው አዕራፍ ሁለተኛው ገጽ ላይ መጀመሪያዋን አያ ላይ ይናገራል። እሺ ታንቆ ለሞተው አባቴ ዑምራ ማድረግ እችላለሁ ወይ? አዎ ይቻላል። ራስን ማጥፋት ከታላላቅ ወንጀሎች ነው። ሰውየው ግን አይከፍርም። በዚህ ራስን ማጥፋት ሐላል ነው ይፈቀዳል ብሎ እስካላመነ ድረስ በዚህ ነገር ታላላቅ ወንጀል መካከል አንዱ ወንጀል ሰርቷል ተብሎ ነው በቃ የሚታሰበው። እሺ ከላይ ያለው እንዲህ አይነት ነገር አትድገም። እሺ ጥያቄህን ጠይቀህ አሁን።
ወንድሜ ሰላም ነው?
ሰላም ናሆም፣ እንዴት ነህ?
ሰላም አለይኩም።
አለን እግዚአብሔር ይመስገን። ጥያቄ ለመጠየቅ ነበር የሚቻል ከሆነ።
እሱ ጥያቄ ምንድን ነው? ናሆም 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 ሄሎ።
ይሰማኛል?
አዎ ይሰማል። ጠይቅ።
Okay። ቁርአን ላይ ትንሽ ጥያቄ ስለነበረኝ ነው።
አስር ጥያቄ ምንድን ነው?
ይሄ ከቁርአን በፊት የነበሩ መጽሐፍቶችን እንዴት ነው፣ የት ነው ያሉት? አሁን ትጠቀማላችሁ የሚለውን ነገር ለመጠየቅ ነው።
ላ አንጠቀማቸው። አሁን የለው እነሱ ተበርዘዋል፣ የሉም። አሁን የምንጠቀመው በነቢዩ ዘመን ነብይ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ በተወረደው ነው። እነዚያን በዘመናቸው የነበሩ ትውልዶች እንዲጠቀሙባቸው ወርደው ነበር፣ ተጠቅመው አልፏል።
Okay። ለምንድን ነው የቀሩት?
ለዘመኑ ለዚያ ዘመን ትውልድ የወረዱ ነበሩ። አሁን ደግሞ ላለው ትውልድ አላህ ስብሐነሁ ወተዓላ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በኩል ሌላን ህግ አወረደ ቁርአን። እሺ ሌላ ጥያቄ አለ? ወርዷል መሰለኝ። ሌላ ጥያቄ ያላችሁ ቀጥሉ። አሎ።
ሰላም አለይኩም እሱ።
አለይኩም ሰላም ወረሕመቱላህ።
እንዴት ነው? ሰላም ነው?
አልሐምዱሊላህ።
አንዳንድ በቁርአን ብቻ የሚያምኑ በሐዲስ የማያምኑ ሰዎች አሉ። ያን እንዴት ትላለህ?
እነዚህ ቁርአንን ራሱ አያምኑም።
ቁርአንያዎች ነው የሚባሉት።
ቁርአንን ራሱ አያምኑም። ቁርአን ብቻ እንቀበላለን ሐዲስን አንቀበልም የሚሉ ሰዎች ቁርአንን ራሱ አያምኑም። እንደማያምኑ እንዴት እንደምታረጋግጥ ባለ ጥያቄ እያወራለሁ። ወንድማችን አንድ mute አድርጉት። ሰው እያወራ ከሆነ አልሰብር። አሎ። እሺ ይኸውላችሁ ቁርአንን ብቻ ነው የምናምነው የምንቀበለው፣ ሐዲስን አንቀበልም የሚልን ሰው ቁርአን ራሱ እንደማያምን በአንድ ጥያቄ ብቻ አረጋግጥለት። እሺ ከኔ ጋር አይደለ? ይሰማል ወንድማችን? አዎ፣ ምን ትለዋለህ መሰለህ? ቁርአን ብቻ የምትቀበለው? አዎ ቁርአን ብቻ ነው። ሐዲስን አትቀበልም? አዎ አልቀበልም። በጣም ጥሩ። አሶር ስንት ረክዓ ነው የምትሰግደው በለው። በቃ አለቀ። አራት ረካ ይልሃል አይደለ? ከቁርአን ላይ አሱርን አራት ረክዓ ስገድ የሚለው የቱ ጋር ነው? እስቲ በለው የቱ ጋር ነው? አይ ከሐዲስ ነው የምሰግደው። ስለዚህ ሐዲስን የግዴታ አልተቀበልም። ከዚህ በፊት አንድ ሺዓ ገብቶ ነበር እዚህ፣ ኢትዮጵያ አይደለም አረብ ነው። እኔ لا أقبل غير القرآن አለኝ። በአረበኛ ስናወራ የነበረው እኔ ከአረብ ከቁርአን ውጭ ሌላ አልቀበልም አለ። ما تعترف بالحديث وما تقبلها؟ قال نعم። ሐዲስን አታምንበትም አትቀበልም አልኩት። አዎ አለኝ። طيب يعني كم ركعة تصلي صلاة العصر؟ صلي صلاة العصر؟ قلت له የዐስር ሶላት አንሰግዳል አልኩት። አዎ አለ። كم ركعة صليت؟ ስንት ረክዓ ነው የሰገድከው አልኩት። አራት አለ። طيب جب لي من آيات القرآنية تدل على ذلك፣ ይህን የሚያመላክት አንድ የቁርአን አንቀጽ ስጠኝ አራት ረካ መስገድ እንዳለብህ። ከሐዲስ ነው አላለም? ወላሂ መጨረሻ ላይ ሐዲስ ነው። ይሄ ብቻ አይደለም። ሐጅ አድርጉ። ቁርአን ጥቅል የሆነ ትዕዛዝን ይዞ የመጣ መለኮታዊ ቃል ነው። ሐዲስ ያንን ጥቅሉን ትበትነዋለች፣ ትፈተዋለች፣ ታብራራለች። ገብታችኋል አይደለ? ሁለቱም የመጣው ከማን ነው? ከአላህ ዘንድ እንጂ ነቢ ሰለላሁ ዐለይሂ ወሰለም ከራሳቸው የሚናገሩት ነገር አይደለም። وما ينطق عن الهوى አለ። የቁርአንና የሐዲስን አንድነትና ልዩነት መጨረሻ ላይ እነግራቸዋለሁ። ነቢያችን ሰለላሁ ዐለይሂ ወሰለም ግን የሚናገሩት ሁሉ ከአላህ ዘንድ እንጂ ከራሳቸው አይደለም። ገብቶሃል አይደለ? ስለዚህ ቁርአን ጥቅል የሆነ ንግግር አለው። ሐጅ ታደርጋለህ ወይ ብለህ ጠይቀው። ሐጅ ግዴታ ነው ብለህ ታምናለህ? አዎ። እንዴት ነው ሐጅ የምታደርገው? ከምን ጀምረህ እስከ ምን ትጨርሳለህ? ሙሉ ንገረኝ በለው። ከቁርአን ላይ የትም ቦታ ላይ አያመጣም። ቁርአን ላይ ሐጅ አድርጉ የሚል ሙሉ ጥቅል የሆነ ትዕዛዝ ነው ያለው። ገብቶሃል አይደለ? ሐዲስ ላይ ደግሞ የሐጁን ስነ ስርዓት ሙሉ ይነግርሃል። ገብቶሃል አይደለ? ይሄ ነው። ዘካ አስጥ ይልሃል። የእስልምና አምስቱ ግዴታዎች ዝም ብለህ አንሳለት። ወአቱ ዘካ ይላል፣ ዘካን ስጡ ይላል። እንዴት ነው ዘካ የምሰጠው? ከብር ከምን ያክል ምን ያክል፣ ከወርቅ ምን ያክል ምን ያክል ዘካ ልስጥ ብለህ ጠይቀው። ወፍ የለም፣ ከይህም አያገኝም። የግዴታ ሐዲስ ላይ ይወርዳል። ገብቶሃል አይደል ወንድማችን?
شكرا شكرا። ሀውሱ እየገባኝ ነው።
አዎ እንደሱ ነው። አሁን ቁርአንና ሐዲስ ልዩነት አላቸው? አንድነትና ልዩነት አላቸው። አንድነታቸው ምንድን ነው? ቁርአንና ሐዲስ ሁለቱም ከአላህ ዘንድ የመጡ መለኮታዊ ቃሎች ናቸው። ሁለቱም መልእክታቸው ከአላህ ዘንድ ነው። ነገር ግን ልዩነታቸው ምንድን ነው? ቁርአንን አላህ ስብሐነ ወተዓላ ቃል በቃል ተናግሮታል። ሐዲስን አላህ አልተናገረውም። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም እንዲናገሩት ተደረጉ፣ መልእክቱን እርሱ አስተላልፎላቸው። ስለዚህ በአጭሩ ቁርአን ማለት ቃሉም መልእክቱም ከአላህ ዘንድ የሆነ መለኮታዊ ራእይ ሲሆን፣ ሐዲስ ግን መልእክቱ ከአላህ ዘንድ ቃሉን ግን ነቢ ሰለላሁ ዐለይሂ ወሰለም እንዲናገሩት የተደረገ መለኮታዊ ቃል ነው። ለዚህም ነው ሐዲስን ቃል አላህ ተብሎ ሳይሆን የሚገለጸው፣ አላህ እንዲህ አለ ሳይሆን የአላህ መልእክተኛ እንዲህ አሉ ተብሎ ነው የሚገለጸው። አያችሁ አይደለ? ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ነው የሚለው። ቁርአንስ አላህ ነቢዩ መሐመድ እንዲህ አሉ ተብሎ ነው? ላላላ አይደለም። ቃል አላህ ተብሎ ነው የሚገልጸው። አላህ እንዲህ አለ፣ ወቃለ ረቡኩም ኡድዑኒ እና ይህ ነው። እሺ ሐዲስ አልቁድሲ፣ ሐዲስ አልቁድሲ ምንድን ነው? ሐዲስ አልቁድሲ በቁርአን ላይ ሳይሆን በሐዲስ ላይ የሚገኝ ነው። ነገር ግን እንዴት ነው ሐዲስ አልቁድሲ ከማን ዘንድ? ከአላህ ስብሐነሁ ወተዓላ ዘንድ ነው።
ከአላህ ዘንድ ለመሆኑ የምንለየው እንዴት ነው? ሐዲስ አልቁድሲ በሐዲስ መካከል ተቀምጦ ነው የምናገኘው። ነገር ግን የአላህ መልእክተኛ እንዲህ አሉ ተብሎ ሳይሆን የሚገለጸው የአላህ መልእክተኛ ራሳቸው በሐዲስ ላይ ሆኖ ሳለ አላህ እንዲህ አለ ብለው የሚገልጹት ነው። ለምሳሌ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم قال الله تعالى أعددت لعبادي الصالحين في الجنة ما لا عين رأت ولا أذن سمعت ولا خطر على قلب بشر። ይህ ሐዲስ ለምሳሌ ከሐዲስ አልቁድሲ ነው። ይታች አይደለ? ስለዚህ የአላህ መልእክተኛ ራሳቸው አላህ እንዲህ ብሏል ብለው የሚገልጹት ሐዲስ ላይ ያ ሐዲስ አልቁድሲ። ጥያቄ ያላችሁ ቀጥሉ።
ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
የእኔ ጥያቄ እንዲህ ይላል። አስጨርሱኝ እንጂ።
እሺ፣ ጥያቄያችሁ ምንድን ነው?
እሱ
ጥያቄ ምንድን ነው? ወንድማችን ቶሎ በል ጠይቅና ስምህን ቀይረው ቶሎ በል። يلا ادخل ለሷ።
እንትን ነው፣ አሁን እኛ ፈጣሪን ስንለምነው ጌታዬ ሆይ እንላለን። ጌታዬ ሆይ እንዲህ አድርግልኝ፣ ጌታዬ ሆይ ማረኝ እንላለን። መጽሐፍ ቅዱስ ውስጥ ደግሞ አንዳንድ ሰዎች ከኢየሱስ ጋር ሲያወሩ ጌታዬ ሆይ ብለው የሆነ ነገር ሲነግሩት ወይ ደግሞ ሲጠይቁት ጌታ ጌታ ማለት ምን ትርጉሙ ምንድን ነው? ምን ማለት ፈልጓቸው ነው?
አለቃ ነው ማለት ነው። ለህዝቡ አለቃና መምህር ነበር ኢየሱስ ክርስቶስ። እሱ ብቻ አይደለም። አብርሃም ጌታ ትለዋለች ሳራ፣ ጌታዬ ብላ ነው የምታናግረው። ሎጥ መላእክቶቹ ወደ እርሱ በመጡ ጊዜ ጌቶቼ ብሎ ነው ያናገራቸው። መጽሐፍ ቅዱስ ላይ ጌታ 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 ይባላሉ። ዮሴፍ ጌታ ነው፣ አብርሃም ጌታ ነው፣ ሙሴ ጌታ ነው። ሁሉም እንዳለ ነቢያቶች ሁሉ ጌታ ተብለዋል። ስለዚህ ጌታ ማለት አለቃ ማለት ነው።
ስለዚህ
ስልጣን ነው፣ ሹመት ነው።
ስለዚህ እኛም ጌታ ብለን ስንለምነው ችግር የለም ማለት ነው።
አላህ ስብሐነ ወተዓላ መለኮታዊ ጌትነት ያለው ነው። ሰማይና ምድርን የፈጠረ ጌታ ማለት ነው። የነቢያቶችስ መጽሐፍ ቅዱስ ላይ የተገለጹት መለኮታዊ ጌትነት አይደለም፣ በተሰጥኦ ያገኙት ነው፣ ሹመት ነው፣ አለቃ ነው። በህዝቦቻቸው ላይ አለቃ ስላደረጋቸው ነው። ዮሴፍን እግዚአብሔር
ሰውን ለማክበር ጌታ ስንልስ?
አዎ ልክ ያ ነው። ሀገራችን ላይ ታች ከሆነ የኔ ጌታ ይሉናል እናቶቻችን አይደለም? የኔ ጌታ ጌታ ነህ።
አዎ
Okay፣ የኔ ጌታ ስትል አምላኬ ነው እያለች ነው አይደል? ልክ በዚያ ልክ ነው። አክብረው በአክብሮ ጌታ እንደምትለው ነው። የአረበኛው መጽሐፍ ቅዱስ ላይ ጌታ የተባለበትን ኢየሱስን ሄዳችሁ ብታዩት ያ ሰይድ ነው የሚለው። ያ ሰይድ ሰይዲ ይላሉ አይደል? ግብጾች አይታችሁ ከሆነ ያ ሰይዲ ይሏቸዋል። ጌታዬ ማለት ነው።
ለሰዎች አይቻልም ማለት ነው።
ለእኛ አስፈላጊ አይጠቀሙት።
አስጨርሱ።
ጌታዬ የሚለውን ቃል አይጠቀሙት ሰዎች። ጌታዬ ማለት ጥሩ አይደል። ነቢያችን
አይ አሁን አንዳንድ ሰዎች አሉ እኮ፣ አንዳንድ ሰዎች የሙስሊም ሰዎች አሉ።
አዳምጠኛ አንድ ጊዜ። قال النبي صلى الله عليه وسلم لا يقل أحدكم يا سيدي፣ አንዳችሁ ሌላውን ጌታዬ አይበል ብለው ከልክለዋል ነቢ صلى الله عليه وسلم። እሺ እንዳትል ፈጣሪ እንዳልሆነ እያወቅንም ቢሆን ሰውዬ ጌታ የሚለውን ቃል አትጠቀሙ ብለውና ከልክለዋል። ሰዎች በተሳሳተ ሁኔታ ስለሚገነዘቡት ዛሬ ላይ ሀገራችን ላይ ኢየሱስ ጌታ ነው የሚሉት መጽሐፉ ላይ ጌታ የሚለውን አግኝተው ነው። ነገር ግን ጌታ የሚለው ትርጉሙ ምንድን ነው ብለው ቢያስተውሉት ኖሮ አንደኛ በመሰጠት ያገኘው ጌትነት ነው ኢየሱስ ክርስቶስ። መለኮታዊ ጌትነት የሚሰጥ አይደለም፣ የምትቀበለው ነገር አይደለም። አምላክነት ከጊዜ በኋላ የምትቀበለው አይደለም። ሁለተኛ እንዳለ ነቢያቶችን ጌታ ይላቸዋል መጽሐፍ ቅዱስ። ዮሴፍ ጌታ ነው እንደ መጽሐፍ ቅዱስ። ኦሪት ዘፍጥረት ምዕራፍ 45 ቁጥር 9 ላይ እግዚአብሔር ዮሴፍን ጌታ አደረገው ይላል። ሙሴ ጌታ ነው፣ ዳዊት ጌታ ነው፣ ሳኦል ጌታ ነው፣ አብርሃም ጌታ ነው። እንዳለ ጌታ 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 ተብለዋል። አለቃ ማለት ነው ለህዝቦቻቸው። እሺ።
አሰላሙ አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ሁሱ የኔ ጥያቄ ቅድም ስለ ተክሲር ስትናገር ነበርና ወንድሜና ያጎቴ ልጆች ስላሉ እዛ ጀማ አሰላሙ አለይኩም አይሉም። እኛ ሰላት በአግባቡ እንሰግዳለን፣ ከሽርክ ርቀናል፣ አልሐምዱሊላህ። ግን የእነሱ መስፈርት ያው እንግዲህ ምን እንደሆነ በደንብ ሊያስረዱኝ አልቻሉም። አሰላሙ አለይኩም አይሉኝም። የገዛ ወንድሜ ማለት ነው፣ የእናቴ አባቴ ልጅ። ስለዚህ ችግር የለውም እኔ እለዋለሁ። እንደገና እኔ ያረድኩትን አይበላም፣ እሱን አሳርደዋለሁ። ግድ በቃ እሱ እንዲበላ ብዬ እስከ ባለቤቱ። ነገር ግን የኔ ጥያቄ
ምክንያቱም እኔ ልንገርህ።
እሺ ቆይ የእኔ ጥያቄ ቆይ እሺ አያይዘህ ትመልስልኝ። የእኔ ጥያቄ የማይሰግዱ ሰዎችን አሰላሙ አለይኩም ሙስሊም ሆነው ማለት ነው የማይሰግዱ ሰዎችን አሰላሙ አለይኩም ማለት አለብኝ?
ወይንስ የለብኝም? ይሄ የመጀመሪያ ጥያቄ ነው። ልትነግረኝ ከሆነ እሺ።
وإذا جاءك الذين يؤمنون بآياتنا فقل سلام عليكم የሚል ነው። በአናቅጽ የሚያምኑ ሰዎች ወደ አንተ በመጡ ጊዜ አሰላሙ አለይኩም በላቸው ይላል። ይህ አማኞች አንዳቸው ሌላቸው የሚባባሉት የሚለዋወጡት የሰላምታ ልውውጥ ነው። ሶላት የማይሰግድ ሰው ደግሞ አማኝ አይደለም። ገብቶሃል? ነቢያችን صلى الله عليه وسلم من ترك الصلاة فقد كفر ብለዋል። ሶላትን የተወ ሰው በእርግጥም ክዷል ብለዋል። ስለዚህ ከአማኞች አይደለም፣ ይህን አትለውም። ነገር ግን ሰውየው የሶላትን ግዴታነት የማያውቅ ከሆነ ሁጃ እስክታቆምበት ድረስ ሰላምታን አትንፈግም። አሰላሙ አለይኩም ብለውና አስተምረው ስለ ሶላት ግዴታነት፣ ዋጅብነት። وبعد إقامة الحجة يعني تعتذر عن ذلك። ሁጃ ካቆምክበት በኋላ ሰውየው አይ እኔ አልሰግድም አልቀበልም በቃ ካለ የዛኔ ነው ሰላምታን እንትን የምትለው እንጂ እስከዚያ ድረስ ግን ሰውየው ካላወቀ ይህንን ግዴታነት ሰላምታን አትንፈገው። ገብቶሃል?
እሺ ታዲያ ስለዚህ አሁን እኔ ፈትዋ ስጠይቅ እነዚህ ሰዎች ትክክለኛ የሚያከፍር ሁኔታ እስከሌለ ድረስ እነሱ ካከፈሩ እነሱ ራሳቸው ሊከፍሩ ይችላሉ አሉ ብለውኛል። አሁን ይህ እንዴት ነው ማስታረቅ?
ሐዲስ ላይ ተናግረዋል። ሐዲስ ላይ ነቢያችን صلى الله عليه وسلم ሲናገሩ من قال لأخيه المسلم يا كافر فقد باء بها أحدهما إن كان فيه وإلا حار عليه أو كما قال النبي صلى الله عليه وسلم። አንድ ሙስሊም ወንድሙን አንተ ከሃዲ ያለ ሰው ይህ ውንጀላ በዚህ ላይ ከሌለበት በወንጃዩ ላይ የውንጀላ ይመለሳል ብለዋል። ኩፍሩ ወደ ራሱ ሁክሙ ይመለስበታል ብለዋል። አላህ ዘንድ የተከበረ ሙስሊም የሆነን አካል በማያከፍር ሰውዬ ይመለስበታል። ነገር ግን እነዚህ ሰዎች هؤلاء معذورون بجهلهم፣ ጀህልና ነው እንደዚህ ያደረጋቸው።
ባቢ ረመዳን ከሪም አይባልም።
ለማንኛውም ይሄን የሚያደርገው ለምን እንደሆነ ታውቃለህ ወንድም? ይሰማሃል?
አዎ እየሰማሁ ነው።
አዎ፣ የሀገሪቱ መንግስት ሙስሊም አይደለም አይደል? የሀገራችን እንደሚታወቀው ሙስሊም አይደለም። መመሪያውም ህግ ምንድን ነው? እስላማዊ ቁርአንና ሐዲስ አይደለም። ያሰናተል ዲሞክራሲ እንደዚህ አይነት። ስለዚህ ምን ይላሉ? አንድ መሪ፣ ሙስሊም ያልሆነ መሪ፣ قوانين الوضعية የሰው ልጆች ባስቀመጧቸው በሰሯቸው ህግና ስርዓቶች የሚያስተዳድር ህግ ስር የሚተዳደር ማንኛውም ሰው ሙስሊም አይደለም። በዚያ በሰውየው ሁክም ወደዋልና ብለው ይፈርዱበታል። ገብቶሃል አይደለ? ይሄ ሰው ومن لم يحكم بما أنزل الله فأولئك هم الكافرون ይላል። አላህ ባወረደው ህግ የማይፈርድ እነዚህ ሁሉም ከሃዲ ናቸው ብሏል። ስለዚህ إذا كان الحاكم لا يحكم شريعة الله كذلك فهو كافر وكذلك المحكومون። አንድ መሪ የአላህን ህግና ስርዓት የማይፈርድ ሰዎች በሰሯቸው ህግና ስርዓት የሚፈርድ ከሆነ ያ ካፊር ነው። ከዚያስ በእርሱም ስር የሚተዳደር ሁሉ በካፊር ህግ ስር የሚተዳደርም አብሮ ካፊር ነው። ይህንን ብለው ይናገራሉ። ይሄ ስህተት ነው። ይሄ ስህተት ነው። አንደኛ አንድ ከመንግስቱ እንነሳና ወደ ህዝቦቹ እንሄዳለን። አንድ መንግስት ሙስሊም ሆኖ የተቻል ሙስሊም ሆኖ በቁርአንና በሐዲስ የማያስተዳድር ከሆነ ይከፍራል ወይንስ አይከፍርም ወደሚለው እንምጣ። ሙስሊም ነው መንግስቱ፣ በቁርአንና በሐዲስ ግን አይፈርድም። ይሄ ሰው ይከፍራል አይከፍርም? ለሶስት ይከፈላል። አንደኛ ለምንድን ነው የማትፈርደው በቁርአንና በሐዲስ በዲሞክራሲ ለምን ትፈርዳለህ ሲባል ጊዜ እኔ የምፈርደው በዲሞክራሲ በቁርአን የማልፈርደው በዲሞክራሲ የምፈርደው የዲሞክራሲ ፍርድ ከቁርአንና ከሐዲስ በላጭ ስለሆነ ነው ካለ ይሄ ይከፍራል ያለምንም ጥርጥር። ይሄ ሙስሊም አይደለም። ዛቻ አይደለ? أفحكم الجاهلية يبغون ومن أحسن من الله حكما لقوم يوقنون። እንደ አላህ ፍርድ ያማረና በላጭ የለም። ስለዚህ ይሄ ሰውዬ لأنه فضل قوانين الوضعية على حكم الله سبحانه وتعالى በአላህ ህግና ፍርድ ላይ የሰዎችን ሰው ሰራሽ የሆነን ህግጋት ስላስበለጠ ይሄ ሰውዬ ይከፍራል። የምፈርደው እኔ በዲሞክራሲ እርሱ ከቁርአን በላጭ ስለሆነና የተሻለ ስለሆነ ነው ካለ ይሄ ሰውዬ ይከፍራል። ሁለተኛ ለምንድን ነው በቁርአንና በሐዲስ የማትፈርደው ሲባል ጊዜ ይህ ሙስሊም መሪ ምን ይላል? አሁን ጊዜው ስላልሆነ ነው። لا يصلح لهذا العصر ጥሩ ነበረ፣ ነገር ግን ለአሁኑ ጊዜ ተስማሚ አይደለም፣ አለፈ በቃ። የዛ ጊዜ ለነብይ صلى الله عليه وسلم ጊዜ ሊፈርዱበት ነበር። አሁን ላይ እርሱ لا يصلح لهذا العصر፣ ይሄም እንዲሁ ይከፍራል። لأن القرآن صالح لكل زمان ومكان፣ የቁርአን ፍርድ ለሁሉም ጊዜና ቦታ ተስማሚ የሆነ ነው እስከ ዓለም ፍጻሜ ድረስ። ሐታ ዒሳ በሚወርድ ጊዜ በቁርአንና በሐዲስ ነው ዓለምን የሚያስተዳድረው። ገብቷችኋል አይደለ? ይህ ነው። ሶስተኛው ግን ምን ይላል? ለምንድን ነው በቁርአንና በሐዲስ የማትፈርደው ሲባል ጊዜ ምን ይላል? አዎ በቁርአንና በሐዲስ ነው መፈረድ ያለበት፣ በዲሞክራሲ መፈረድ የለበትም ነበር። ነገር ግን በዲሞክራሲ በቁርአን ፈርዳለሁኝ ካልኩኝ ስልጣኔን አጣለሁኝ ብሎ በቃ ስሜቱ አሸንፎት የሚፈርድ አለ። የትኛው ነው የሚበልጠው ስትሉት የሚበልጠውማ ቁርአንና ሐዲስ ነው። መፈረድ ያለበት በየትኛው ነው? በቁርአንና በሐዲስ ነው መፈረድ ያለበት ብሎ ያምናል ይሄ ሰው። ነገር ግን ስሜቱ አሸነፈችው፣ ስልጣኔን እንዳላጣለች። ይሄ ሰውዬ ይከፍራል አይከፍርም? ይሄ ሰውዬ አልከፈረም፣ አልካደም፣ ህጉን አላስበለጠም በእርሱ ላይ። ነገር ግን ምድራዊ ጥቅሙን አስበልጦ ይሄንን ነገር ሳያደርግ ቀረ። ገብቷችኋል አይደለ? ልክ ለምሳሌ አንድ ሰው ይሰርቃል እንበል። ለምንድን ነው የምትሰርቀው ሲባል ጊዜ መስረቅ ሐላል ነው ብሎ ከሆነ የሚሰርቀው ይሄ ይከፍራል፣ ከእስልምና ይወጣል። መስረቅን ሐላል ሐራም የሆነውን ሐላል አድርጓልና። የምትሰርቀው ለምንድን ነው ሲባል ግን አይ መስረቅን ሐራም መሆኑን አውቃለሁ፣ ነገር ግን እና የምበላ አጥቼ ብሎ ይሄ ሰውዬ የሰዎችን ሐቅ ቢበላ ወንጀል ላይ ወደቀ እንጂ የሚባለው ከፍሯል፣ ህጉን ክዷል አይባልም። ልክ እንደዚያው ነው። ይሄም እንዳጠቃላይ አሁን ያ ነው። እንዳጠቃላይ የኢትዮጵያ ሙስሊም ማህበረሰብ በዲሞክራሲ ቢፈረድ ነው በቁርአን ቢፈረድ ሀገሪቱ የምትፈልገው ቢባል በቁርአን ሊፈረድ ነው የሚፈልገው፣ የአላህ ህግ ነው የሚፈልገው። ነገር ግን የሀገሪቱ መንግስት ይሄን አያደርግም። ስለዚህ ህዝቡ ተወቃሽ አይደለም። ገብቶሃል አይደለ? ሙስሊሙ በዚህ ጊዜ በዚህ ህግና ስርዓት መዳኘቱ ወዶ ሳይሆን በግዱ እየተደረገ ስለሆነ በዚህ ነገር ላይ ከፍሯል ሊባል አይችልም። አይ ከአላህ ህግና ስርዓት የዲሞክራሲ ቢሆንልን የተሻለ ነው ብሎ ቢያምን ይሄ ሰውዬ ይሄ ዛኔ ነው የሚከፍረው። ገብቶሃል አይደለ? ማንም ደግሞ ሙስሊም የአላህና የመልእክተኛውን ህግ አያስበልጥም፣ ይሄ አይከፍርም። አላህ በቁርአን ላይ ሲናገር ምን አለ? وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ይላል። ለአንድ ለወንድም አማኝ ሆነ ለሴትም አማኝ አላህና መልእክተኛው የሆነን ህግ ከፈረዱ ለእነርሱ ሌላ ምርጫ ሊኖራቸው አይችልም ይላል። አሁን ሌላ ምርጫ በፍጹም የለንም። አላህ የፈረደውና መልእክተኛ የፈረዱት ህግና ስርዓት ለሰው ልጆች ለአማኞች ተስማሚ ነው ብለን እናምናለን፣ ለአማኝም ለከሃዲው። ነገር ግን ያንን ወደን ቢሆንልን ደስ ይለን ነበር። ያ ነገር ግን አልሆነም። የሀገሪቱ መንግስት በዛ ሊፈርድ አልቻለም። ስለዚህ ህዝቡ ያኔ በመንግስቱ ቢያዝ አይደለም ማለት ነው። ገብቷችኋል? አንደኛ ሙስሊም አይደለም፣ ሁለተኛ የሚፈርደው በዲሞክራሲ ነው። ታዲያ ሙስሊሙ ማህበረሰብ ምንድነው ተወቃሽነቱ? ምንም የለበትም። እነዚህ ሰዎች ጀማዓት ተክፊር ዝም ብሎ እንትን ነው ልቅ በሆነ ነገር ነው ሰዎችን የሚያከፍሩት ማለት ነው። يكفرون بما لم يكفر به الله ورسوله፣ አላህና መልእክተኛው ባላከፈሩት ነገር የሚያከፍሩ ሰዎች ናቸው። ይሄ ትልቅ ጅህልና ነው፣ ትልቅ መሀይምነት ነው። ይሄ እሺ።
شكرا جزاك الله خير። እና እንዴት ነው አሁን ከእነሱ ጋር የምንኖረው? ማለት እኔ ማለት አለብኝ እነሱ ቢሉኝ ባይሉኝ ችግር የለውም። አሁን እኔን ሀቅም እንዴት ነው መወጣት ያለብኝ ነው እነሱ ጋር?
በቃ ዳዋ አድርግለት፣ አድርስለት የዑለሞችን ቀውል፣ ከተቀበለ ሰየው፣ እምቢ ካለ فقد أديت ما يجب عليك፣ በአንተ ላይ ያለብህን ግዴታ ተወጥተሃል። خلاص መተው ነው።
Okay፣ እሱን እተዋለሁ። ስለዚህ እኔ አሰላሙ አለይኩም ብለው ችግር የለውም።
በለው፣ ከተቀበለ ሰየው፣ እምቢ ካለና በዛ የሚዘጋ ከሆነ اتركه ተው።
شكرا جزاك الله خير። ሁለተኛው ጥያቄ ደግሞ ከክፍለ ሀገር ሁለተኛ ቤት አለኝ እና ወደ ሁለተኛው ቤቴ ሲሄድ ሶላትን ማሳጠር እችላለሁ ወይ?
እሺ፣ የምትጓዝበት ያኛው ቤት 80 ኪሎ ሜትር እና ከዚያ በላይ ርቀት አለው ወይንስ ከዚያ በታች ነው?
እውነት ከዛ በላይ የባቡር የ4 ሰዓት መንገድ ማለት ነው።
ኪሎ ሜትሩ ምን ያክል ይሆናል?
ቢያንስ 200 ምናምን ኪሎ ሜትር ይሆናል።
እንደሱ ከሆነ ትችላለህ። ሙሳፊር ነው። ከ80 ኪሎ ሜትር በላይ ርቀት የተጓዘ ሰው ሙሳፊር ነው። يجوز له القصر والجمع الصلاة الرباعية፣ አራት አራት ረክዓ የሚሰገዱ ሶላቶችን ወደ ሁለት ማሳጠር እንዲሁም መሰብሰብ ይፈቀድለታል። ማን ማን ናቸው የሚያጥሩት? ዙህር፣ ዓስርና ዒሻ፣ መግሪብና ሱብሒ እንዳሉ ናቸው። አይቀነሱም፣ አይጨመሩም።
ሶስተኛ ጥያቄ ደግሞ ምንድን ነበር? ሶስተኛው ጥያቄ ደግሞ ለምሳሌ በስህተት ሮመዳንን የሆነ መሀል ላይ ብንመገብ ወይ ሰዓቱ ቢረፍድ፣ አሁን ያለው አውሮፓ ስለሆነ ሰዓቱን አንዳንዴ አናቆምም። ምክንያቱም ብዙ ጊዜ ፀሐይ ስለማትወጣ ሰዓቱን ለመቆጣጠር እሞክራለሁ። ግን አንዳንዴ ስህተት ብፈጥር በዛውኑ ጾሜ መዋል ያለብኝ ወይስ አፍጥሬ ቀዷ ነው? ለምሳሌ ሱቢ ቢነጋብኝ።
ድጋሚ ጥያቄህን።
ሱቢ ቢነጋብኝ ለምሳሌ ሰዓት ስህተት ቢኖረው በስህተት እንዳደረግኩት ነው የሚያዝልኝ? አፍጥሬ ነው መዋል ያለብኝ ወይስ በዛው ነው ጾሜን መቀጠል ያለብኝ? ለምሳሌ ምክንያቱም እዚህ ጋር ፀሐይ አይወጣም። የሰዓት ስህተት ለምሳሌ አንዳንዴ ሰዓት ይቀያየራል። ስልኬ ሳይቀይር ለምሳሌ ሰዓቱ ተቀይሮ ሊነጋብኝ ይችላል።
ከአዛን በኋላ በላ፣ ከአዛን በኋላ በላ።
አዎ፣ ከአዛን በኋላ በላሁ ልበል እና
ከአዛን በኋላ የበላ ሰው ያንን ጾም መድገም አለበት። ተሳስቶ ቢሆን ራሱ ከአዛን በኋላ የበላ ሰው ካለ መድገም አለበት ጾሙ።
Okay፣ ከፋራ አይወጅበትም። እሺ፣ شكرا جزاك الله خير።